ኔዘርላንድ ብዛት ያላቸው ኢትዮጵያውያንና አፍሪካውያን ተማሪዎች በነፃ የትምህርት ዕድል ከሚማሩበት የአውሮፓ ሀገራት አንዷ ነች። በጥቅሉ ኔዘርላንድ ሀገር ውስጥ ሶስት አይነት scholarship ወይም ደግሞ የነፃ ትምህርት እድሎች አሉ። አንደኛው ከመንግስት የሚሰጥ የነፃ ትምህርት እድል፣ ሁለተኛው በዩኒቨርሲቲዎች የሚሰጡ የነፃ የትምህርት እድሎች፣ ሶስተኛው በአጋር አካላት ወይም ድርጅቶች የሚሰጡ የነፃ ትምህርት እድሎች ናቸው። በአብዛኛውን ጊዜ የገንዘብ ድጋፉ የሚያደርገው አካል ቢለያይም ነፃ የትምህርት እድሎችን የሚያስተዳድሩት ወይም ደግሞ ሂደቱን የሚያስፈጽሙት ዩኒቨርሲቲዎች በመሆናቸው ኔዘርላንድ ውስጥ ነፃ የትምህርት እድል በሚታሰብበት ጊዜ በመጀመሪያ ደረጃ ኔዘርላንድ ውስጥ ያሉ ዩኒቨርሲቲዎችን በማወቅ የሚፈልጉትን የትምህርት አይነት የሚሰጥበትን ዩኒቨርሲቲ በመለየት እንዲሁም በማመልከት የቅበላ ወይም ደግሞ admission አዎንታ ማግኘት ተቀዳሚ ተግባር የሚሆነው። ኔዘርላንድ ውስጥ ያሉ ከፍተኛ ትምህርት ተቋማት በሶስት የተከፈሉ ሲሆኑ አብዛኛውን ዓለም ላይ ያሉ የትምህርት አይነቶች በአንዱ ወይም ከዛ በላይ በሆኑ ተቋማት ላይ ይሰጣሉ። የመጀመሪያዎቹ research universities የሚባሉ ሲሆኑ ዝርዝራቸው slide ላይ የሚታዩት ሲሆኑ በተለይ እነ Delft University of Technology፣ University of Rotterdam፣ University of Twente፣ University of Wageningen ብዛት ያላቸው ኢትዮጵያውያን ተምረውባቸዋል። በሁለተኛ ደረጃ የ research institute ተብለው የሚጠሩ ሲሆኑ IHE፣ KIT ያካትታል። IHE በውሃ ቴክኖሎጂ እና ተዛማጅ መስኮች ብዙ ኢትዮጵያውያን ተምረውበታል። የዛሬ ትኩረታችንም ይሆናል። በሶስተኛ ደረጃ University of Applied Science ተብለው የተከፈሉ ናቸው። Slide ላይ እንደምናየው በቁጥር በርከት ያሉ ናቸው። እነዚህም ዩኒቨርሲቲዎች ተማሪዎች የነጻ ትምህርት እድል ተጠቃሚ የሚያደርግ ፕሮግራም አላቸው። እሺ፣ በዚህ ቪዲዮ ላይ ማተኮር በምንፈልገው ክፍል አንድ ላይ ደርሰናል። ነፃ የትምህርት እድል በ IHE፣ International Institute for Water Education በኔዘርላንድ። ይህ ኢንስቲትዩት በሁለተኛ ዲግሪ እና በአጫጭር የስልጠና ኮርሶች ብዙ አይነት የትምህርት ዝግጅት ያላቸውን ተማሪዎች ለታዳጊ ሀገራት ትኩረት በማድረግ በየዓመቱ ነፃ የትምህርት እድሎችን ይሰጣል። አጫጭር ስልጠናዎችን በተመለከተ በሌላ ጊዜ የምንሸፍን ሲሆን የዛሬ ትኩረታችን በሁለተኛ ወይም master degree ላይ ይሆናል። ከጥቂት ዓመታት በፊት በዚህ ኢንስቲትዩት ከሚማሩ ተማሪዎች ቀዳሚ ከሆኑ ሀገራት መካከል አንዷ ኢትዮጵያ ብትሆንም ከቅርብ ጊዜ ጀምሮ ግን በተቋሙ ውስጥ የሚማሩ ኢትዮጵያውያን ቁጥር መቀነሱን በተቋሙ ውስጥ ያሉ መረጃዎች ያሳያሉ። ይህም ሁኔታ ከሶስት ነገሮች ጋር ይገናኛል። አንደኛ፣ ሙሉ መረጃ ባለማግኘት ምክንያት ብቁ የሆኑ የአመልካቾች ቁጥር መቀነስ። ሁለተኛ፣ የእንግሊዝኛ ቋንቋ ችሎታ መለኪያ አሟልቶ የሚያመለክት ቁጥር መቀነስ። ሶስተኛ፣ የሴቶች ተሳትፎ አናሳ መሆን ጋር ይገናኛል። በመሆኑም የሚከተለው መረጃ በኢንስቲትዩት የሚያመለክቱ እና የእድሉ ተጠቃሚ ተማሪዎች ቁጥር እንዲጨምር ያግዛል ብለን እናምናለን። መረጃ 1፣ በተቋም ውስጥ በተለያዩ የትምህርት ዝግጅት ያላቸው ተማሪዎች መሳተፍ ይችላሉ። ከእነዚህም ውስጥ በ engineering ዝግጅት ያላቸው ለምሳሌ civil engineering፣ hydraulic engineering፣ irrigation፣ water supply እና የመሳሰሉት። በ natural science የትምህርት ዝግጅት ያላቸው ለምሳሌ environmental science፣ chemistry፣ biology እና የመሳሰሉት። በ social science የትምህርት ዝግጅት ያላቸው ለምሳሌ economics፣ law፣ political science፣ geography እና የመሳሰሉት። ይህንን ማወቅ በጣም ጠቃሚ ነው። ምክንያቱም ብዙ ጥሩ ውጤት ያላቸው የ natural እና የ social science ተማሪዎች መረጃ ስለሌላቸው በዚህ ተቋም ለመማር አያመለክቱም። አብዛኛውን ጊዜ engineering ተማሪዎች ናቸው የሚያመለክቱት። ነገር ግን ሌሎችም background ያላቸው ተማሪዎች በዚህ ተቋም ላይ ማመልከትና የእድሉ ተጠቃሚ መሆን ይችላሉ። በምን discipline specialize ለማድረግ ነው የምንማረው የሚል ጥያቄ መነሳቱ አይቀርም። ውሃ ከሰው ልጅ የቀን ተቀን ኑሮ የማይለይ በመሆኑ በቀጥታም ይሁን በተዘዋዋሪ ብዙ ነገሮችን ያካትታል። ለምሳሌ ሰውን ካነሳን የሚጠጣ ውሃ አለ፣ እርሻ ካነሳን ውሃ አለ፣ ፋብሪካን ካነሳን ውሃ አለ፣ ጤናን ካነሳን ውሃ አለ፣ ኃይልን ካነሳን ውሃ አለ እና ሌሎችም። በመሆኑም የተለያዩ background ያላቸው ተማሪዎች በተለያዩ የትምህርት ዘርፎች specialize ሊያደርጉ ይችላሉ።
በኢንስቲትዩት ውስጥ የሚከተሉት ዘርፎች በሁለተኛ ዲግሪ ይሰጣሉ። አንደኛ Water, Food and Energy ዘርፍ፣ በስሩም Engineering፣ Governance and Management፣ Environment እና Digital Innovation ያካተተ። ሁለተኛ Water Hazard Risk and Climate ዘርፍ፣ በስሩ Engineering and Hydrology፣ Governance and Management፣ Digital Innovation and Hydroinformatics ያካተተ። ሶስተኛ Water and Health ዘርፍ፣ በስሩ Engineering፣ Governance and Management እና Sanitation ያካተተ። አራተኛ Water Resource and Ecosystem Health፣ በስሩ Engineering and Hydrology፣ Governance and Management፣ Environment and Digital Innovation ያካተተ። ለምሳሌ በ computer science background ያለው አንድ ተማሪ Water Management with Digital Innovation specialize ሊያደርግ ይችላል። ሁለተኛ መረጃ English test። ከጥቂት ዓመታት በፊት ኢትዮጵያን ዩኒቨርሲቲ ውስጥ በእንግሊዝኛ ስለሚማሩ ተቋሙ ለኢትዮጵያኖች የእንግሊዝኛ test መስፈርት አይጠቀምም ነበር። አሁን ግን እንደ ቅድመ ቅበላ መስፈርት ስለተቀመጠ በመጀመሪያ ዲግሪ ጥሩ ውጤት ያላችሁ ተማሪዎች በዚህ መስፈርት discourage ሳትሆኑ እንግሊዝኛ ችሎታ ማሳያ TOEFL ወይም IELTS በመፈተን ተወዳዳሪ መሆን ትችላላችሁ። IELTS በአዲስ አበባ፣ በጎንደርና በጅማ ስለሚሰጥ ፈተናውን በመፈተን የ scholarship chance ማስፋት ትችላላችሁ፣ በተለይ ጥሩ ውጤት ያላችሁ ተማሪዎች። ሶስተኛው ማስታወሻችን ለሴቶች ይሆናል። የሴቶች ተሳትፎ በተለይ የኢትዮጵያን በቁጥር አናሳ በመሆኑ የሴቶችን ተሳትፎ የመጨመር ፍላጎት ስላለ በእድሉ ተጠቃሚ ለመሆን የተሻለ እድል አላችሁ። በመሆኑም ዩኒቨርሲቲ ላይ ጥሩ ውጤት ያላችሁ ተማሪዎች IELTS ወይም TOEFL በመፈተንና በማመልከት የእድሉ ተጠቃሚ መሆን ትችላላችሁ። በመቀጠል የቅበላ የምዝገባ ሂደት በቅደም ተከተል። በመጀመሪያ የቅበላ የምዝገባ ሂደት ለመሙላት ኮምፒውተራችን ላይ ያለን የኢንተርኔት browser መክፈት ይኖርብናል። ኢንተርኔት browser ኣችንን ከከፈትን በኋላ IHE Water Education ብለን እንጽፋለን። ይህም በቀጥታ ወደ IHE website በቀጥታ ይወስደናል። ይህ page የ IHE website page ነው። በቀኝ በኩል ከምናያቸው ዝርዝሮች ውስጥ Education የሚለውን click እናደርጋለን። ወደ ታች scroll አድርገን በ IHE ውስጥ የሚሰጡ የተለያዩ ፕሮግራሞችን ፔጁ ላይ እናያለን። Short course፣ master፣ doctoral programs፣ tailor made programs። ከነዚህ ውስጥ አሁን ለማየት የፈለግነው master program ን ስለሆነ master program የሚለውን click እናደርጋለን። Master program የሚለውን page ወደ ታች scroll እናደርጋለን። በ IHE ውስጥ ሶስት አይነት master ፕሮግራሞች ይሰጣል። የመጀመሪያው MSc program in Water and Sustainable Development፣ ፔጁ ላይ እንደምናየው ለአንድ ዓመት የሚሰጥ ፕሮግራም ነው። ሁለተኛው Research MSc in Water and Sustainable Development እንደምናየው በ2 ዓመት ፕሮግራም በ2 ዓመት ጊዜ የሚጠናቀቅ የ MSc ፕሮግራም ነው። ሶስተኛው joint and double degree master program በ joint ከ IHE ጋር በ joint የሚሰጥ የ master ፕሮግራም ነው፣ ከሌላ ዩኒቨርሲቲ ጋር ማለት ነው። የአንድ አመቱና የ2 አመት ፕሮግራሙ በ1 ዓመት እና በ2 ዓመት የሚጠናቀቀው የ IHE ላይ የሚሰጠው የ master ፕሮግራም የቅበላ ምዝገባ ሂደት ወይም የ admission የማመልከት ሂደት ተመሳሳይ ስለሆነ የምንፈልገው ላይ ፔጁ ላይ እንደምናየው learn more የሚለውን click እናደርጋለን። Page ኡን ወደ ታች scroll እያደረግን መረጃዎችን ማየት እንችላለን። እዚህ page ላይ admission and application የሚል ይታያል ከታች፣ እሱን click እናደርጋለን። Admission requirements: bachelor degree, good command of English, strong motivation and several years of professional experience በሚል በዝርዝር ተቀምጧል። ተጨማሪ የ admission information ኖች እዚሁ page ላይ አሉ። እነሱን እየከፈቱ ማየት ይቻላል። ወደ application proceed ለማድረግ አሁንም ወደ ታች apply now የሚል የፔጁ መጨረሻ ላይ ይታያል። እሱን click እናደርጋለን። እዚህኛው page ላይ የተለያዩ መረጃዎች አሉ። ከነዛም ውስጥ በምንሞላ ጊዜ upload ለማድረግ የሚያስፈልጉ document ኦች እዚህ ጋር ይታያሉ። የመጀመሪያው photocopy of your passport ወይንም ID፣ BS degree፣ MS degree ካለ፣ ትራንስክሪፕት ፎር MS for BS degree፣ ትራንስክሪፕት ፎር MS degree ካለ፣ CV፣ ሁለት recommendation letter እና result of English language test፣ እነኚህ upload ማድረግ ያለብን document ኦች ናቸው። Ready ማድረግ ይኖርብናል application ኑን ከመሙላታችን በፊት። ወደ application ኑ proceed ለማድረግ አሁንም እዚሁ page መጨረሻ ላይ apply now የሚል አለ። እሱን click እናደርጋለን። Apply now የሚለውን click ስናደርግ ይሄ page ይመጣልናል። ለመጀመሪያ ጊዜ apply የምናደርግ ከሆነ በቀጥታ login ከማድረጋችን በፊት register የሚል አለ። Register ማድረግ አለብን። ስለዚህ register here የሚለውን click እናደርጋለን። Register here የሚለውን click ስናደርግ ይሄ page ይመጣልናል። እዚህ ላይ personal information ኖችን እናስገባለን። የመጀመሪያው ኢሜይል ነው። የሚቀጥለው user name ነው። የሚቀጥለው first name፣ last name፣ ፓስፖርታችን ላይ እንዳለው order አድርገን እናስገባለን። ጾታ እንሞላለን። የትውልድ ቀን፣ የተወለድንበት ሀገር። Register ለማድረግ እዚህ page ላይ መረጃዎችን እንሞላለን። በመጀመሪያ ኢሜይል እናስገባለን። ቀጥለን personal data እንመርጣለን። የተወለድንበት አመት ወይም ጊዜ እንሞላለን። የተወለድንበት ሀገር፣ እንሞላለን። የተወለድንበት ቦታ እንሞላለን። ዜግነት፣ እንሞላለን። ዜግነታችን ያገኘንበትን ሀገር እንሞላለን። እዚህ page ላይ ያሉ የተጠየቁ መረጃዎችን በሙሉ ከሞላን በኋላ ፔጁ መጨረሻ ላይ register የሚል አለ። Register የሚለውን click እናደርጋለን። ይህን click ስናደርግ automatic email ይመጣልናል። እንደዚህ አይነት ኢሜይል ይመጣልናል። Login ለማድረግ አዲስ password ያስፈልገናል። ይህንንም አዲስ password ለመሙላት link ኡን በተላከልን ኢሜይል ላይ ያለውን link click እናደርጋለን። እንደዚህ አይነት page ይመጣልናል። Request new password የሚል page ይመጣልናል። Username ወይም ደግሞ የኢሜይላችንን እናስገባለን። የ username ኣችን እና ኢሜይላችን አንድ አይነት መሆን አለበት ይላል። ስለዚህ መጀመሪያ የሞላነውን ኢሜይል እናስገባለን። Username ወይንም ኢሜይላችንን ካስገባን በኋላ ከታች request የሚል አለ። Request የሚለውን click እናደርጋለን። እሱን click ስናደርግ ሌላ ኢሜይል ይመጣልናል። እንደዚህ አይነት ኢሜይል ይመጣልናል። You have requested a new password, click here to create a new password የሚል ኢሜይል ይመጣልናል። Click here የሚለውን click እናደርጋለን። በመቀጠል እንደዚህ አይነት page ይመጣልናል። New password እናስገባለን። New password እናስገባለን። ያስገባነውን new password confirm እናደርጋለን። ከዛም create ወይም modify የሚል ከታች እናገኛለን። እሱን click እናደርጋለን። ከላይ በቀኝ corner ላይ login የሚል ይታያል። Login የሚለውን click እናደርጋለን። Login የሚለውን click ስናደርግ login ማድረጊያ page ይመጣልናል። Username ኣችን ያ ማለት ኢሜይላችን እና password ኣችንን እናስገባለን። አሁን በቀጥታ login አደረግን ማለት ነው። በቀጥታ በራሳችን ፋይል ወይም በራሳችን ስም registration ኑን proceed ማድረግ እንችላለን ማለት ነው። Login ካደረግን በኋላ ከላይ በቀኝ corner ላይ እንደምናየው welcome ይለናል በራሳችን ስም። ከዛ በመቀጠል start your application የሚል ይታያል። Start your application ከታች የፕሮግራም ዝርዝሮች አሉ። Master program፣ PhD፣ short course፣ online course እና ሌሎችም ይታያሉ። ስለዚህ እኛ የምንፈልገው master program የሚለውን ስለሆነ Master of Science program የሚለውን click እናደርጋለን። እሱም master program የሚለውን click ስናደርግ ወደ የሚቀጥለው page ይወስደናል። የሚቀጥለው page ላይ የ Master of Science application የተለያዩ የ master program አይነቶችን ይዘረዝርልናል። Master የሚለውን click ስናደርግ በ IHE ውስጥ የሚሰጡ የ master አይነቶችን ይዘረዝርልናል። MSc DELF based፣ research MSc፣ joint program እና Erasmus program የሚሉ አራት ፕሮግራሞች አሉ። ከነዚህ ውስጥ MSc DELF based የአንድ አመቱ ፕሮግራም ያልነው ነው። Research MSc የ2 አመቱ IHE ላይ የሚሰጡ ነው። ሁለቶቹ ተመሳሳይ ስለሆኑ አንዱን እናያለን። ስለዚህ MSc DELF based የሚለውን click እናደርጋለን። የ admission requirements እና upload ማድረግ ያለብንን document ኦች ዝርዝር ይጠቅሳል። ቅድምም አይተነዋል። ስለዚህ እዚህኛው page ላይ መጨረሻ ወደ ታች scroll አድርገን apply now የሚለውን click እናደርጋለን። Create application ይላል። እዚህ page ላይ እንደምናየው the application process consists of two steps ይላል። የመጀመሪያው step 1 personal data፣ prior education፣ work experience እና የምንመርጠውን የኮርስ አይነት የምንሞላበት step ነው። Step ሁለተኛው step 2 የተለያዩ attachment ኦች attach የምናደርጋቸውን document ኦች attach የምናደርግበት step ይሆናል ማለት ነው። ስለዚህ application ኣችንን ለመሙላት personal data በመሙላት እንጀምራለን። Personal data የሚለውን click እናደርጋለን። Personal data ካስገባን በኋላ የሚቀጥለው prior education፣ ቀደም ብለን የተማርንበትን የትምህርት መረጃ click እናደርጋለን። ዩኒቨርሲቲ፣ የተማርንበት ዩኒቨርሲቲ፣ ዩኒቨርሲቲ የሚገኝበት ሀገር፣ ዩኒቨርሲቲ የሚገኝበት ከተማ፣ ከመቼ እስከ መቼ እንደተማርን እንሞላለን። ጊዜውን፣ ውጤታችንን እናስገባለን። በ graduate ስናደርግ ያገኘነውን ውጤት። ከዛ create የሚለውን click እናደርጋለን። Prior education ከጨረስን በኋላ ወደ work experience proceed እናደርጋለን። ስለዚህ ከላይ ከምናየው ውስጥ personal data፣ prior education፣ ቀጥሎ work experience የሚል አለ። Work experience የሚለውን click እናደርጋለን። Add work experience አሁንም click እናደርጋለን። የሰራንበት መስሪያ ቤት ስም፣ የመስሪያ ቤቱን አይነት፣ ከመቼ እስከ መቼ እንደሰራን፣ መስሪያ ቤቱ የት ሀገር እንደሚገኝ፣ የት ከተማ እንደሚገኝ እንሞላለን። ከመቼ እስከ መቼ እንደሰራን፣ በምን title እንደሰራን፣ የስራ ድርሻችን ምን እንደነበረ በዝርዝር እዚህ box ላይ እናስገባለን። መስሪያ ቤት ውስጥ በሰራንበት ጊዜ reference ሊሆነን የሚችል ሰው contact ስምና አድራሻ እንሞላለን። ሞልተን ከጨረስን በኋላ create የሚለውን ከታች ፔጁ መጨረሻ ላይ የሚታየውን create የሚለውን click እናደርጋለን። ተጨማሪ prior education እና work experience ካለን ተመልሰን add የሚል አለ፣ add እያደረግን መጨመር እንችላለን። ለጊዜው ግን step 1 ጨርሰናል። ኮርስ ብቻ ይቀረናል። ኮርስ የሚለውን የኮርሱን የምንመዘገብበትን የኮርስ ስንመርጥ colored ይሆናል። ከዛ create application የሚለውን click እናደርጋለን። እሱን click ስናደርግ step 1 ን ጨረስን ማለት ነው። ከላይ እንደምናየው draft application ኣችን እንደጨረስን ያሳየናል። Draft የሚል ከላይ ይታየናል ማለት ነው። ወደ step 2 ለመቀጠል draft application ኣችንን click በማድረግ ወደ step 2 proceed ማድረግ እንችላለን ማለት ነው። እዚህ ጋር እንደምናየው draft፣ submitted፣ under review የ application status ኣችንን የሚያሳይ page ነው። እንደዚሁም step 2 ላይ ያሉ መረጃዎች የምናስገባበት page ነው ማለት ነው። ስለዚህ እዚህ page ላይ እንደምናየው ከመሙላታችን በፊት ማሟላት ያለብንን መረጃ ያሳየናል። ለመጀመር የመጀመሪያው program preference ነው። አራት አይነት ፕሮግራሞች አሉ በ master program። የመጀመሪያው track ይለዋል ወይም ደግሞ ዘርፍ ልንለው እንችላለን። አራት አይነት ዘርፎች አሉ። ከነዛ ውስጥ እኛ የምንፈልገውን እንመርጣለን። የሚቀጥለው Profile ለመረጥነው ዘርፍ profile engineering ወይም digital innovation ወይም sanitation ሊሆን ይችላል። እሱን እንመርጥለታለን። Additional track and profile፣ ከዛ ከመረጥነው በተጨማሪ ሁለተኛ track እና profile ቢሆን እንደ option ቢሆን ብለን የምናስበው ካለ መሙላት እንችላለን። Optional ስለሆነ መተውም እንችላለን። ቀጥሎ motivation for preferred track and profile፣ ከላይ የሞላነውን የትምህርት ዘርፍ እና profile ለምን እንደመረጥነው እዚህ box ላይ መሙላት ይኖርብናል። ከጨረስን save እናደርጋለን። ወደሚቀጥለው proceed ለማድረግ የሚቀጥለው motivation ነው። አጠቃላይ ለምን apply እንደምናደርግ motivation ኣችንን በደንብ መጻፍ ይኖርብናል እዚህ box ላይ። የሚቀጥለው specific challenge፣ ይህን application ከመሙላታችን በፊት ስራ ዓለም ላይ የገጠመን challenge ኦችን ከአሁኑ application ኣችን ጋር አገናኝተን ማስቀመጥ ይጠበቅብናል። የሚቀጥለው motivation ነው። ይሄንን application ለምን apply ማድረግ እንደፈለግን በጥሩ ሁኔታ motivation መጻፍ ይኖርብናል እዚህኛው box ላይ። የሚቀጥለው box ላይ specific challenge፣ በስራ ዓለም ላይ የገጠመን ችግር፣ ከዚህኛው application ጋር ሊገናኝ የሚችል challenge በደንብ መጻፍ ይኖርብናል። የሚቀጥለው box ላይ ከትምህርት በኋላ ያገኘነውን እውቀት እንዴት apply፣ ለምን apply እንደምናደርገው መግለጽ ይኖርብናል። የሚቀጥለው box ላይ፣ ሁለቱ box ላይ የመጀመሪያው ላይ ከሌላው ተወዳዳሪ በምን የተለየን የሚያደርገን qualification ካለ እንገልጻለን። ሌላኛው ላይ ደግሞ ያገኘነውን እውቀት ምን ላይ ወደፊት apply ልናደርገው እንደፈለግን እናስቀምጣለን ማለት ነው። በመቀጠል upload ማድረግ ያለብንን document ኦች upload እናደርጋለን ወይ attach እናደርጋለን። የመጀመሪያው bachelor degree ይላል። Already በ PDF scan የሆነ document አዘጋጅተን እንዲሁ upload እናደርጋለን። በመቀጠል ትራንስክሪፕት፣ master degree እና ማስተርስ ትራንስክሪፕት ካለን መጨመር እንችላለን። ከሌለን ችግር የለውም። ወደሚቀጥለው CV እናስገባለን። CV እናስገባለን።
Recommendation፣ ሁለት recommendation letter ኦች እናስገባለን። ከዩኒቨርሲቲ teacher ኦች ወይም ደግሞ ከስራ ቦታ የተጻፈ recommendation letter ሊሆን ይችላል። Proof of funding ካለን እናስገባለን፣ ከሌለን optional ነው፣ ለጊዜው እንተዋለን። English language test result እናስገባለን። እሱን upload ካደረግን በኋላ save የሚለውን save ካደረግን በኋላ ከታች ያለው active ይሆናል። ምን አይነት test እንደሆነ፣ መቼ test ኡን እንደወሰድን መሙላት ይኖርብናል። Upload የሚለውን፣ save የሚለውን click ስናደርግ upload ያደርገዋል። ሌሎችም ከታች ያሉ box ኦች active ይሆናሉ። እሱን እንሞላለን። እንደዚህ አሁን እንደምናየው active ናቸው። የ test ኡ አይነት ምንድን ነው? ያገኘነውን mark፣ መቼ እንደወሰድነው ጊዜውን እንሞላለን። ከጨረስን save እናደርጋለን። በመቀጠል identity document ፓስፖርት ሊሆን ይችላል ወይም ደግሞ መታወቂያ ሊሆን ይችላል። እሱን upload እናደርጋለን። Save የሚለውን click እናደርጋለን። ከታች ያሉ box ኦች active ይሆናሉ። Save የሚለውን click ስናደርግ እንደምናየው active ነው። የመታወቂያው አይነት፣ የት እንደወሰድነው፣ መቼ እንደወሰድነው፣ እስከ መቼ እንደሚሰራ ማስረጃዎችን እንሞላለን ማለት ነው። እሱን ከጨረስን በኋላ ሌሎች ተጨማሪ information ኦችን ማስገባት ይኖርብናል። Upload ያደረግናቸውን document ኦች በሙሉ save save የሚለውን click እያደረግን save ማድረግ ይኖርብናል። በመቀጠል financial information ኦችን እንሞላለን። በምን መልኩ ነው financially ትምህርቱን የምንከታተለው? በ scholarship ስለሆነ scholarship የሚለውን እንሞላለን። አሁን በምንሞላበት ጊዜ confirmation ስለሌለን no እንላለን። ካለን yes፣ ግን ስለማይኖረን no የሚለውን እናስገባለን። ከዛ በኋላ confirmation የሚል አለ መጨረሻ ላይ box ኦችን tick እናደርጋለን።
Tick አድርገን save እናደርጋለን። Save ካደረግን በኋላ ሁሉንም information ኖች ተመልሰን እየተመለስን check ማድረግ ይኖርብናል። Submit ከማድረጋችን በፊት አሁን draft application ኣችን ይታያል። Personal data የሚለውን click እናደርጋለን። የተሳሳተ ነገር ካለ check እናደርጋለን። የትምህርት ዝግጅታችንን check እናደርጋለን። Work experience ኣችንን check እናደርጋለን። ሌሎች attachment ኦችን upload ያደረግናቸውንም እንደዚሁ program preference ኣችንን ሁሉንም መልሰን check ማድረግ ይኖርብናል። እስከታች ድረስ መልሰን check ማድረግ ይኖርብናል። የተሳሳተ ነገር ወይም የሚጨመር ነገር ካለ ማስተካከል ይኖርብናል። ማስረጃዎቻችን ሙሉ ለሙሉ በትክክል መግባታቸውን ካረጋገጥን በኋላ በቀኝ በኩል እንደምናየው submit ወይንም ደግሞ delete የሚል ይታየናል action ከሚለው ስር። ስለዚህ የምናስተካክላቸውን ካስተካከልን በኋላ፣ እርግጠኛ ከሆንን በኋላ application ኣችንን submit ማድረግ እንችላለን። ይህንን ለማድረግ submit የሚለውን click እናደርጋለን ማለት ነው። Click እናደርጋለን። Click ስናደርግ የ application ኣችን draft የነበረው submitted የሚል color ኡ ይቀየራል ማለት ነው። ስለዚህ submit ማድረጋችንን እናረጋግጣለን ማለት ነው።